ከሰሞኑ እንግዲህ አንዲት እህታችን ላይ አሌክስ ላይ ቀርባ ሕፃን ልጅ ውሃ ውስጥ ገብቶ ሞተብኝ እና በጣም ጭንቅ ውስጥ ነኝ፣ ምን እንደሚያደርጉኝ አላውቅም እያለች በጣም ስታለቅስ ነበር። የዚህች ልጅ መጨረሻ እንግዲህ በዛሬው ቀን ይፋ ተደርጓል ማለት ነው። ቤት ውስጥ ያለ ካሜራ በአጠቃላይ ተፈትሾ ልጁ በምን አይነት ሁኔታ ውስጥ ነው ህይወቱ ያለፈው የሚለውን ፖሊስ አሳውቋል ማለት ነው። እሱንም ማቀርብላችሁ ይሆናል። እንደዚሁም ደግሞ በጣም ብዙ ሰዎች ከኮንትራት ቤት ጥፉ፣ ውጭ ብትሰሩ በጣም በቶሎ ሀብታም ትሆናላችሁ፣ ትለወጣላችሁ፣ የራሳችሁን ነገር ይኖራችኋል እያሉ ብዙዎችን እያስጠፏቸው ይገኛል። በዚህ ዙሪያም የራሴን ሀሳብ እሰጣለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮን በ like ጀምሩት። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ በዛሬው ቀን ይዤላችሁ የመጣሁት መረጃ ምንድን ነው? ከሰሞኑ አንዲት እህታችን እንግዲህ ከአሌክስ ላይ ቀርባ በጣም እያለቀሰች ነበር። እኔ ሰዎቹ አዘውኝ፣ ሰዎቹ ባዘዙኝ ጊዜ ሕፃን ልጅ ግን ውሃ ውስጥ ገብቶ ሞተብኝ። ሐኪም ቤት ከደረሰ በኋላ ህይወቱ ማለፉ ተሰማ። አሮጊቷም እኔን እያጽናናችኝ ውሃ እንድጠጣ አደረገችኝ። ምን እንደሚያደርጉኝ አላውቅም፣ በጣም ጨንቆኛል እያለች ስታለቅስ ነበር። አሌክስም እንግዲህ አይዞሽ፣ ምንም ነገር አይፈጠርም፣ ሁሉንም ነገር እኮ አንቺ ያደረግሽው ነገር የለም፣ እነሱ ስራ አዘውሽ ነው እንጂ አንቺ ሆን ብለሽ ያደረግሽው ነገር የለምና ህጉ እኮ ሁሉን ነገር ያያል እኮ እንጂ በጭፍን እኮ የሆነ ነገር አያደርግሽም። ሁላችንም ብንሆን ከጎንሽ ነን እያለ እያጽናናት ነበር። በጣም በርካቶች እውነት ለመነጋገር ተቀባብለዋታል ማለት ነው። የእህታችን ጉዳይ ያሳስባል። አረብ ሀገር ላይ እንኳን ህፃን ልጅ የሆነ ነገር ሆኖባቸው አይደለም፣ የሆነ ነገር እንኳን ቢሆኑ ቢያለቅሱ እንኳን የሆነ ችግር ቢፈጠር ምን ስትሰሪ ምን ስታደርጊ ነው አዘውሽ ታዘን እንኳ የሆነ ነገር ሲፈጠር ምን ስትሰሪ ነበር፣ እንደዚህ ሲሆኑ ምን ስትሰሪ ነበር ነው። እና እንኳን ልጅ ጠባቂ ሆናችሁ ልጅ ጠባቂ እንኳን ባትሆኑ ምግብ እየሰራችሁ ጽዳት እያጸዳችሁ ራሱ የሆነ ነገር ቢፈጠር ምን እየሰራችሁ ነበር? እኛ ጋር እኮ ይሄን ያህል ሰራተኛ ነው ያለው ምናምን ነው እንጂ ምንም አይነት አዘኔታም ሆነ ርህራሄ የላቸውም። ሁላችንም የምናውቀው ነገር ነው። እና ታዲያ ይህች ልጅ ከደረሰባት አንጻር በጣም ብዙ ሰው በቃ አይምሯትም፣ በቃ ከዚህ በኋላ አለቀላት የሚል ሰው ነበር የበዛው ማለት ነው። ያው እንደሚታወቀው ኤምባሲም ሆነ ቆንስላ የሚባል ነገር የለንም። የሆነ ችግር ከተፈጠረ ብዙ ተደክሞ ተለፍቶ ከአቅም በላይ ሆኖ ሰው ሁሉ ተስፋ ቆርጦ ቁጭ ብሏል። እንግዲህ በኤምባሲዎች በደላሎች ጉዳይ ማለት ነው፣ የሚታወቅ ነገር ነው። ታዲያ እህታችንም ፈርታ እንግዲህ ምን እንደሚደርስብኝ አላወቅኩም፣ በጣም ጨንቆኛል ብላ ሁሉም አይዞሽ ምንም ነገር አይፈጠርም ብለዋት ነበር። የተፈጠረው ነገር እንግዲህ ምንድን ነው? በአጠቃላይ ቤታቸው ውስጥ ያለው ካሜራ በፖሊስ ተፈትሿል። ሲፈተሽ ልጁ ባህር ውስጥ ከገባ ወይም ደግሞ ገንዳ ውስጥ ከገባ ከአንድ ሰዓት በኋላ ነው እነሱ እየደረሱበት ማለት ነው። እስከዚያ ድረስ አባት ከትልልቅ ልጆቹ ጋር አብሮ ሲመገብ፣ እናት ደግሞ ተኝታ በነበረበት ሰዓት እሷም ሌላ ስራ ታዛ ሴትየዋ አዛት ያን ስራ በምሰራበት ሰዓት ነበር ልጁ ገንዳ ውስጥ ገብቶ ህይወቱ ያለፈው ማለት ነው። እንግዲህ ገንዳ ውስጥ ከገባ ከአንድ ሰዓት በኋላ ነው ካሜራው ላይ እንደሚያሳየው እነሱ የደረሱለት ራሱ ማለት ነው። እና ይሄን ይመስላል። ልጅቷ እንግዲህ ምንም አይነት ተጠያቂነት እንደሌለባት በፖሊስ ነፃነቷ ተረጋግጧል ማለት ነው። ያለው ነገር ይሄ ይመስላል። በልጅቷ በኩል በጣም ነው ደስ የሚለው። ካሜራ መኖሩ ለእኛ ከጉዳቱ ጥቅሙ ነው የሚያመዝነው ማለት ነው። ከዚህም በፊት እንግዲህ ሁለት እህቶች በአንድ ቤት ሲሰሩ ነበረ። በስተመጨረሻም እንግዲህ በኋላ የመጣችዋ ልጅ በፊት የነበረችዋ ልጅ በጣም ትጠላታለች። ያችን ልጅ እንግዲህ ስለምጠላት ከቤት እንድትወጣላት ብዙ ነገር ሞከረች ሞከረች፣ አልሳካ ሲላት በስተመጨረሻ የሴትየዋን ወርቅ ወስዳ በዚያችኛዋ ሰራተኛ ሻንጣ አስቀምጣ ሴትየዋም እንግዲህ እቋን በምፈልግ ሰዓት ያ ነገር አላገኛለችው ማለት ነው። ወዴት ሄደ ምናምን ተብሎ ሲፈተሽ ሲፈተሽ በዚያችን ሻንጣ ተገኘ፣ እዚህ ውስጥ አገኘሁት ብላ ተናገረች ማለት ነው። ቤት ውስጥ ካሜራ ስለነበረ ካሜራው ሲታይ በአጠቃላይ ልጅቷ ወስዳ መቼ እንዳስቀመጠችው ሁሉንም ነገሩን ቁጭ አድርገው አሳየ። ያቺ ልጅ እንግዲህ በመጨረሻ ብዙ ጊዜ ከፊት የመጡ ሰራተኞች ከኋላ የመጡ ሰራተኞችን አይወዷቸውም። ይሄ ደግሞ ምህረትም እንግዲህ ንቁ ብሮድካስት ላይ ቀርባ የነበረችዋ ልጅ በጣም ብዙ ሰው አይቶላታል ቪዲዮዋን እና እሷ ላይም የደረሰው ተመሳሳይ ነበር። አንድ ዶሮ ሙሉውን ፍሮን ውስጥ ተሰርታ ራሱ ላንችን የተሰራችው ዶሯን በሙሉ ብይ ብላት ያች እንግዲህ በጣም ምን አይነት ቤት ነው የገባሁት እያለች እየተገረመች ዶሮዋን እንግዲህ ዘነጣጠ እየዘነጣጠ እየጨረስኩኝ በስተመጨረሻ እነሱ መጡ። እነሱ ሲመጡ እንግዲህ በጣም ሁሉም እንዳይሆን ያዩኛል፣ በጣም ብዙ ይናገራሉ። ልጅቷ እንግዲህ አረበኛ ምንም አታውቅምና እንኳን ደህና መጣሽ ምናምን እያሏት ነው የመሰላት። እንደዚያ እያሉ ነበር የመሰለኝ። በስተመጨረሻ እንግዲህ እየቆየች ስትሄድ የቤቱን ስታንዳርድ ስለምድ ሁሉን ነገር ስታይ ያ ዶሮ የተሰራው ለ family ው ለሁሉም ነበረ፣ ለእኔ ብቻ አልነበረም። እሷ ግን ምን አለች? ለእሷ በልተዋለች ብላ ነበር የተናገረችው፣ ያቺ አረበኛ ስለማትችል በወቅቱ ማለት ነው።
ያንን ነገር እንግዲህ በሌላ ጊዜ ነው እሷ የተረዳችውና የገባት። ያ ዶሮ አርስቶ ለእሷ ብቻ ሳይሆን ለ family ው ለሙሉ ቤተሰቡ እንደተሰራ በሌላ ጊዜ ነው ሁሉንም ነገር ስታውቅ እንግዲህ በጣም ብዙ ነገር አድርጋባት ከአንድ ዓመት በኋላ ነው deport ራሱ የተደረገችው ማለት ነው። እሷ እንግዲህ ታሪኳን የሰማችሁ ሰምታችኋታል ብዬ አስባለሁኝ። ብዙ ጊዜ እንደዚህ አይነት ነገር ይደረጋል እና ካሜራ ምናምን ሲኖር በጣም ጠቃሚ ነው ብዬ አስባለሁ እንደኔ። እና የእህታችን መጨረሻ ይህን ይመስላል ማለት ነው። ነፃ ወጥታለች። ምንም አይነት ተጠያቂ አልሆነችም። ካሜራ ቤት ውስጥ ያለ ካሜራ ነፃ አውጥቷታል ማለት ነው። በጣም ደስ ይላል። ሌላው ነገር እንግዲህ ስለ መጥፋት ነው ማውራት የምፈልገው ዛሬ። በእውነት በጣም ነው ልብ የተሰበረው። ባለፈው አንዲት እህታችን ስትጠፋ እንደዚህ ሰዎቹ ይዘዋት ሕግ ባለበት ሀገር እንዴት እንደሚያደርጓት እናቴ ድረሽ፣ አረ እናቴ፣ ወይኔ ጉዴ፣ ወይኔ እናቴ እያለች እንደዚያ እያለቀሰች ምንም አይነት ምህረት አላደረጉላትም እና እየጎተቱ ምን እያሉ በግድ ነው መኪና ውስጥ ያስገቧት። በጣም በጣም ነበር የምታሳዝነው ማለት ነው። እንግዲህ ሰው ፊት አደባባይ ላይ እንደዚህ ካደረጉ ደግሞ ቤታቸው ገብተው ምን እንደሚያደርጓ ፈጣሪ ይወቀው። እሷ ልጅ እንግዲህ ጉዳዩዋ በኤምባሲ መያዙ ነው አሁን ላይ ያለው መረጃው ማለት ነው። የዚያች ልጅ ጉዳይ በኤምባሲ ተይዟል ተብሏል። ሌላው ነገር እንግዲህ ስለ መጥፋት በጣም ብዙ ሰዎች ኮንትራት ቤት በሚሰሩ ልጆች ላይ በውጭ ያሉ ሰዎች አንድ የሆነች ልብስ በመልበስ ጸጉራቸውን በመሰራት በጣም ያማረባቸው በማስመሰል እንደዚሁም ደግሞ እዚያ ገብተው በቃ ጥፊ በውጭ ብትሰሪ እኮ 2000 ደሞዝ ይከፈልሻል፣ 1500 ይከፈልሻል፣ አረ 3000ም ይከፈልሻል፣ አንቺ እንደዚህ ባለሙያ ነሽ ለምን ትቀመጫለሽ ኮንትራት ቤት እያሉ በጣም ብዙዎችን የሚያስጠፉ ሰዎች አሉና በጣም ነው የሚያሳዝነው። በዚህ በጠፋ ስራ ማለት ነው። እኔ እውነት 6 ወር 7 ወር ስራ ያልሰሩ ሰዎች አውቃለሁኝ። 2 አመት እንደዚህ ስትቀመጡ ደግሞ ቤት ኪራይ ያለ ቀለብ አለ። በጣም ብዙ ሰው መቼም ኢጃዛ ቤት ያላችሁ ሰዎች ታውቁታላችሁ ምን አይነት ወጪ እንዳለ በውጭ ስትወጡ ማለት ነው። ምን አይነት ፈተና እንዳለ። አንዲት ልጅን ያግኝቻት ማለት ነው። በጣም ምሰራባት ሴትዮ ጥሩ ነበረች፣ እንጀራ ትገዛልኛለች፣ እንደዚሁም እረፍት ትወስደኛለች አለች። ኮንትራት ናት ልጅቷ። የሆኑ ግን እረፍት በምትወጣ ሰዓት ደሞዙ እንደዚህ ነው፣ በውጭ ብትወጪ ጥሩ ይከፈልሻል፣ ኮንትራት ቤት ከሆነች መቼም ጠብ አይልም ምናምን ሲሏት ሲገፋፏት እንግዲህ ከዚያች ጥሩ ሴትዮ ቤት ትጠፋለች ማለት ነው። ከጠፋች በኋላ ግን ሁሉን ነገር ስታውቀው ስትለምድ በጣም ነው የተጸጸተችው፣ በጣም ከምነግራችሁ በላይ ማለት ነው። የእውነት ስንት ሰው አለ እንደዚህ እየተገፋፋ በውሸት የሌለ ነገር እየተፈጠረ እየተፈፈረከ ነው አብዛኛው ጊዜ ወሬ የሚወራው እና በጣም ነው የሚያሳዝነው። ጥሩ ሰው ቤት እንደዚህ ገጥሟችሁ በተለይ ደሞዙ የእውነት ውጭ ሆነው ከዚህ ቤት መሲ ላይ የቀረበችው ልጅ እንደውም እንደ ምሳሌ ቀርቤላችኋለሁ። ብዙ ሰዎች ምንም የላቸውም እውነት ለመነጋገር ማለት ነው። ከስንት አንዱ ጠንካራ ሰው አለ፣ ከስንት አንዱ ስኬታማ ሰው አለ፣ የራሱን ቢዝነስ የሚያቋቋመ ሰው አለ። ከስንት አንዱ ነው እሱ። ግን አብዛኞቹ እጃዛ ቤት ጭንቅላታቸው እየነቀሉ ራሱን የሚያጠፋ ሰው አለ። ብዙ ጊዜ ከመቀመጥ የተነሳ ተስፋ ቆርጠው ደግሞ አይሳካም ብለውም ገንዘብ ተዋጥቶ ማለት ነው። ግዴታ ኢጃዛ ቤታችሁ ልጅ ከአቅም በላይ ከሆነ ገንዘብ ይዋጣለትና ይሸኛል ወደ ሀገሩ። የመጨረሻ ምርጫው ነው። እንደዚያ የሚደረጉ ሰዎች አሉ። በጣም ብዙ አይነት ነገር ነው ያለው ኢጃዛ ቤት ማለት ነው። ስቃዩ፣ በውጭ ያለው ነገር፣ ኃላፊነቱ ሁሉም ጭንቅላታችሁ ላይ ነው። እኔ እንጃ እንዴት እንደዚህ ሆኖ ግን ሰው እንዴት ነው የሚያስጠፋው ከኮንትራት ቤት? በእውነት ደህና ከሚሰሩበት ቤት ጥፉ እንደዚህ ነው፣ ሁሉን ነገር ያውቃሉ። እንደዚህ የሚያደርጉ ሰዎች ግን በጣም ክፉዎች ናቸው ብዬ ነው የማስበው። እውነት ለመነጋገር በጣም ክፉዎች። የትም ቦታ ለፍተን ፈግተን ነው። በውጭ እንደውም አንድ ቤት ትገባላችሁ ባለሙያ ብትሆኑም እንኳን ሌላ ቀጣይ ቤት ደግሞ ቤቱ ሙያው ልክ እንደ ቤታቸው ነው። እዚህኛው ቤት ያለው ሙያ እዚያኛው ቤት ስገባ ላያገለግለኝ ይችላል። ግዴታ እዚያ ደግሞ እንደገና ዝቅ ብላችሁ ነው ሙያ የምትለማመዱት። ወይ እኮ ለአንድ ወር ስራ ነው፣ ወይ ለ2 ወር ስራ ነው፣ ወይ ለ3 ወር ስራ ነው። ቋሚ ስራ እንኳን አይደለም ማለት ነው። እና ኮንትራት ቤት ታዲያ ቋሚ ስራ ሰርተው ያለቻቸውን ይዘው አገራቸው በጊዜ ገብተው የሚያደርጉትን ነገር እንዳያደርጉ ብዙ ሰዎች የሌለ ወሬ በማውራት ጥፉ እስከ 2000 ይከፈልሻል፣ 3000 ይከፈልሻል። ሲጠፋ ግን ምንም ነገር የለም። እንደውም ካርድ ራሱ ይናፍቃቸዋል። ካርድ የ15 ብር ይናፍቃቸዋል። ቤተሰብ ሰላም ለማለት ደህና ነኝ ለማለት ራሱ ስንት ሰው ፊታ ያላችሁ። አረ ካርድ አይደለም ከካርድም የባሰ ነገር ብዙም ይናፍቃችሁ ነገር አለ። እኔ ያየሁት ነገር ስላለ ነው ማለት ነው። ከስንት አንዱ እድል የሚቀናው ጠንካራ ሰው አለ፣ ስራ የሚሰራ የሚለወጥ ከስንት አንዱ ነው። አብዛኛው ሰው ጠፍቶ የሚሰራ ሰው በውጭ የሚመጡ ዜጎች ናቸው የሚቀጥሩን በብዛት ማለት ነው። እነሱ ደግሞ ክረምት ትምህርት ሲዘጋ ወደ ሀገራቸው ይሄዳሉ። በተለያየ ጊዜ ወደ ሀገራቸው ይሄዳሉ። እንደዚሁም ደግሞ ሀገር ለቀው ራሱ ጠቅለው የሚሄዱ ሰዎችም አሉ። በዚያን ሰዓት ኢጃዛ ቤት ሄዳችሁ ቁጭ ትላላችሁ። 2 ወር 3 ወር ኧረ እስከ 2 ዓመት የተቀመጡ ሰዎች።
አውቃለሁ ኢጃዛ ቤት ማለት ነው። እንደዚህ ግን 2 ዓመት ስትቀመጡ ጭንቅላታችሁ በጣም በሽተኛ የምትሆኑ። ሰው ሰርቶ ሲመጣ እረፍት የሚመጡ ልጆች አሉ። የተለያየ ሰው ስታዩ ብዙ ብዙ ነገር ትጨናነቃላችሁ። እውነት አይሚሮ ራሱ አለመንቀል ራሱ መታደል ነው። እውነት ለመነጋገር ግን 6 ወር 7 ወር ተቀምጣችሁ አለማበድ መታደል ነው እዚህ ሀገር። እኛ የነበርንበት እጃዛ ቤት የኮረና ጊዜ በቃ ሁሉም ነገር ከአቅም በላይ ሆኖ የሙከይፍ መክፈል እስከሚያቀተን፣ ሙከይፍ ራሱ አይለኮስም ተብሎ በሙቀት ልናልቅ። በዚያ ላይ ደግሞ ብዙ ነበርን። በዚያን ጊዜ ስራ የሚሄድ ሰው አልነበረም፣ ስራ ለቆ የሚመጣ ሰው እንጂ ማለት ነው። እና ስንት ስቃይ እንዳለ መቼም በጣም ከባድ ነው። እኔ የምላችሁ በእውነት አንድ ሰው እንዲጠፋ አልፈልግም። አንድ ሰው ማለት ነው። እዚያው ኮንትራት ቤት ቁጭ በሉ። የሰው ወሬ አትስሙ ማለት ነው። ውጭ ላይ ምንም ነገር የለም። የሆነ ታይቷን ተወጥራ የሆነ ልብስ ለብሳ ፎቶ ስለተነሳች፣ የሆነ ሆቴል ሄዳ ጥብስ እየበላች የሆነ ስለታየች፣ ቲክቶክ ላይ ስለለቀለቀች ተመችቷታል ማለት አይደለም። ጭንቅላቷ በስንት ነገር ዞሯል ማለት ነው። ግን ሜካቧን ተቀብታ ምን ብላ ፈታ የሚሉ ሰዎች አውቃለሁ። ምንም የላቸውም፣ ግን ጸጉራቸውን ዊግ ተሰርተው በቃ ፏ ብትን ብለው። እኔ እውነት በጣም አንዳንድ ጊዜ ሚዲያ ላይ የምታዩት ነገር ያታልላችኋል፣ ትሸወዳላችሁ። ይህንን ያልኩት እኔ ራሱ በቅርብ ነው። እስከዛሬ ድረስ ሚዲያ ላይ የማያቸው ሰዎች በሙሉ ወይኔ ታድለው wow ምናምን በቃ የምቀናባቸው ሰዎች ሁላ ነበሩ በኑሯቸው። አሁን በማንም አልቀናም። ምክንያቱም ሁሉም ነገር ውሸት ውሸት ነው። አብዛኛው ነገር ውሸት እንደሆነ እያወቅኩት እኔ አካባቢ በሚኖሩ ሰዎች ነው። በጣም ፊታቸው ያምራል። ስንት ሰዓት ሙሉ ደክመው ተኳኩለው ፏ ብለው ልብሳቸውን ቀይረው ከዛም በኋላ ስልካቸውን በቃ እንትን አድርገው ቀርጸው ምናምን ሲለቁ ለሚያቸው ሰው ምን ያህል ነው የሚቀናባቸው? የሚያቸው ሰው ወይኔ ተመችቷቸው አምሮባቸው ምን አለ እንደነሱ ብሆን ምናምን ብዙ ነገር ታስባላችሁ። ኑሯቸውን ግን ከጀርባ የሚያውቅ ሰው ነው የሚያውቀው። እና social media ላይ የምናያቸው ብዙ የሚያሳስቱ ነገሮች አሉ፣ ግን ውሸት ነው። እና የምላችሁ ነገር ምንድን ነው ባጭሩ፣ እኔ ኮንትራት ቤት ያላችሁ እንዳትጠፉ፣ ተሳስታችሁ እንዳታደርጉት ማለት ነው። መቼም አደጋ የሚደርስባችሁ ነገር ከሆነ፣ ከባድ ከሆነ ምርጫ የለም። ግን እንደዚያም እንኳን መጥፋት ከፈለጋችሁ በጥንቃቄ ማለት ነው። ከያዟችሁ በጣም ከባድ ሊሆን ስለሚችል ከያዟችሁ እንኳን ወደ ፖሊስ የምትሄዱበት አጋጣሚ ቢሆን አሪፍ ነው። እዚያ ቤት ከተመለሳችሁ በጣም ከባድ ነው፣ ቂም ስለሚይዙባችሁ። ስለዚህ ጥንቃቄ ማድረግ አለባችሁ። ስትጠፉ በጣም ተጠንቀቁ ማለት ነው። እንደ ቀላል ነገር ማየት የለባችሁም። በአሁን ሰዓት ቴክኖሎጂ በጣም ስለረቀቀ በጣም ርቀው ሄደዋል ከኛ እነሱ ማለት ነው። እና ጥንቃቄ አድርጉላችኋለሁ። ቤተሰቦች፣ የዛሬ ቪዲዮ ይመስላል። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።